ከመጡ ጥያቄዎች አንደኛው ጥያቄ የአክስቴ ልጅ ነበረች። በጣም እንዋደድና እንከባበር ነበር። በስተመጨረሻ ታመመች። ስትታመም ሩቃ ይደረግላት ተብላ ሩቃ ቤት እንደሄደች ቁርአን ሲቀራባት የአክስትሽ ልጅ ከልይት ናት ያደረገችብሽ፣ እሷ አስደግማብሽ ነው አለ ጅን። ከዚያም በኋላ እኔና እሷ መካከል ያለው ጉዳይ ሻከረ። በዚህ ጉዳይ ላይ ምን ትለናለህ ነው። ኢንሻአላህ ያው ከላይ በቀራ ነውና ቅራአት السحر ناقض من نواقض الإسلام العشرة፣ ከ10ሩ نواقض الإسلام ውስጥ አንዱ ድግምት፣ መተት፣ ሟርት ማድረግ አንዱ ነው። ይህንም በተመለከተ የምናገረው ምንድን ነው? ሁለት ቦታ ላይ የሚያርፍ መልእክት ነው። አንደኛ ቀሪው ሩቃውን የሚያደርገው፣ ሁለተኛ ጅኑ ሲናገር የሰሙ ሰዎች ከሚያወሩት አንጻር ወይንም ደግሞ የሚቀበሉ ሰዎች፣ ሁለቱ ላይ ነው የማጠነጥነው። ምን እንደሆነ ታውቃላችሁ? ጅን እኮ እንደው አንተ የምትቀራው ወንድም በጣም ስለሚገርመኝ ነው። ብዙ 3፣ 4፣ 5፣ 6 ጥያቄ ይመጣል። የዛ አይነት ጥያቄ ማለት ነው። ሩቃ የሚቀራ በደህና ስርዓቱን ጠብቆ ሸሪዓውን ጠብቆ የሚቀራ አለ። በምንም አይነት መልኩ ከሸሪዓ ጋር የማይገናኙ ሰዎች ደግሞ አሉ። አቂዳቸው ጥያቄ ምልክት ውስጥ የገባ፣ እነዚህ እነዛን ያሰድቧቸዋል። ይህንን ስራ ስሩ ብለን አዝዤም አመላክቼም አላቅም። ግን በዚህ ላይ የተሰማሩ አያሌ ጠንቋይ ጠንቋይ የሚሰራቸው ሰዎች አሉ። ጠንቋይ ጠንቋይ የሚሰራቸው ማለት ነው። እጅን ጋር ምን ብሎ ሰው ልክ አለው እኮ፣ ለሁ ሕዱድ ወሰን አለው፣ ልክ አለው። እንደ አንተ ጋኔል ጎታች እኮ አይደለህም። በእሷ ላይ መጥቶ እንድታወራው፣ በእሷ ላይ መጥቶ የተለያየ ነገር ልታዋራው ለምን ልክ አለው። أمر بالمعروف نهي عن المنكر አድርግ፣ አቂዳ ያስተምረው፣ ተውሂድ ያስተምረው፣ ውጣ፣ إنك ظالم አንተ በደለኛ ነህ፣ اخرج በለው በተባልከው ልክ እንጂ ማን ያደረገህ፣ እንዴት አደረጉህ፣ በምንድነት ተደረግከው፣ የት ነው የታሰረው፣ ማን ያሰረው፣ ምን ቀን ተደረገብህ፣ ይህን ሁሉ ዛዛታ የምታደርግ ከሆነ እኮ ወደ ጋኔል ጎታችነት እየተቀየርክ እኮ ነው አንተ ሳታውቀው፣ من حيث لا تشعر። فلا يصدق الجني الذي يتكلم على لسان المصاب بالسحر። ሲህር የነካው ወይም ድግምት የተደረገበት ሰውዬ በእሱ አንደበት ጅኑ ሲናገር ተሰሚነት የለውም፣ ጭራሽ ተሰሚነት የለውም። እረፍ። أن ذكر اسم من سحره أو إن ذكر ቢናገር ድግምት ያደረገብኝ እከሌ ነው ቢል አይሰማም፣ አይያዝም ወሬው። فشأن الشياطين الكذب። ሸይጣን እኮ ውሸት እኮ ነው የሚያወራው። ሸእናቸው ይሄ ነው። ከሁለት አንዱ ነው። إما ካፊር ነው ይሄ ጅን፣ وإما ሙስሊም ነው እንበል። ካፊር ከሆነ ካፊር ነው መጀመሪያ ምኑ ይያዛል። ሙስሊም ከሆነ ደግሞ حتى አመጣጡ ሽርክን ተሞርክዞ ነው የሚመጣው። እሱ ራሱ በመተት አድርገውት አይደለም የሚመጣው ሲላክ ይህን ይሆናል። أقل حاله أنه فاسق ፋሲቅ ነው። لأنه ظلم وتعدى على الأجنبية። ይሄ እኮ ከባድ እኮ ነው። ሸእናቸው ማጣላት ነው፣ ማባላት ነው። ربما يكون المقصود من ذلك الفتنة፣ አዎ من ذلك الفتنة وإيقاع العداوة والبغضاء بين الناس፣ በሰዎች መካከል ለማተራመስ፣ ለማባላት፣ ለማጣላት፣ ለማደባደብ፣ ለማለያየት ይህ ነው ስራው። وعادة السحرة والشياطين السعي في تفريق القلوب። የሸይጣንና የሰሐራዎች አስማተኞች መጀመሪያ ስራቸው እኮ ሰዎችን መበታተን እኮ ነው። كما قال تعالى فيتعلمون منهما ما يفرقون به بين المرء وزوجه። አላህ በተከበረ ቁርአኑ ምንድን ነው ያለው? ይማራሉ አለ። ባልና ሚስትን የሚለያዩበትን ነገር ይማራሉ አለ፣ ለመለያየት። ይሄ ነው ቁርአን ያስቀመጠው፣ ይሄ ነው። ሸይጣን ሆኖ ኸይር ይሰራልሃል፣ መልካም ይሰራል።
እውነትን ይናገርልሃል፣ እውነት ያስተላልፍልሃል። ራሱ ማዕሲያ ላይ እኮ ነው ያለው፣ ወንጀል ላይ ነው ያለው። ይሄንን የሚሰማ ምን አይነት ጭንቅላት ነው ያለህ አንተ? ምን አይነት አእምሮ ነው እንደው የምትጠይቀው ሰውዬ? لا حول ولا قوة إلا بالله።